በሀገር መከላከያ ሚኒስቴር በወቅታዊ ጉዳይ የተሰጠ መግለጫ ጥቅምት 4 ቀን 2014። አሸባሪው ህወሓት የጀመረውን ማጥቃት በማያዳግም ሁኔታ እንቀለብሳለን። ህወሓት በሰሜን እዝ ሰራዊታችን ላይ ወረራ፣ ጭፍጨፋ ከፈጸመ በኋላ መንግስት በወሰደው ህግን የማስከበር ዘመቻ የጠላት አከርካሪ ተሰብሮ ጁንታው ተደምስሶና የተረፈው ተበትኖ ዋሻ ገብቷል። መንግስት ለ8 ወር ትግራይን የማረጋጋትና የመልሶ ግንባታ ስራ እየሰራ ነበር። TPLF ግን ከተበተነበት እየተሰበሰበ በክልሉ ውስጥ ቀውስ የማባባስ ስራ እየሰራ ጎን ለጎን ደግሞ መንግስትንና መከላከያን እየከሰሰ ቆይቷል። የሰብአዊ ቀውስ እንዲባባስ፣ ቀጣይ ዓመት የምግብ እጥረት እንዳይከሰት ለአርሶ አደሩ የእርሻ ዕድል ለመስጠት የተናጠል ተኩስ አቁም ውሳኔ በመወሰን ሰራዊታችን ከትግራይ እንዲወጣ ተደርጓል። በአጠቃላይ ለክልሉ የጥሞና ጊዜ በመስጠት ህዝቡ የሚሻለውን አስቦ እንዲወስን እድል ለመክፈት ሲባል መንግስት ተኩስ በማቆም ኃላፊነት የተሞላው ውሳኔ ወስኖ እንደነበር ይታወቃል። አሸባሪው ህወሓት ግን ተመሳሳይ እርምጃ ከመውሰድ ይልቅ የመከላከያ ሰራዊታችንን ተከታትሎ በማጥቃት ግጭቱን ወደ አማራና አፋር ክልሎች በማስፋፋት በትግራይ እንዳይደርስ የተፈለገውን ቀውስ ወደ ሁለቱ ክልሎች አስፋፍቶታል። ግጭቱን ወደ አማራና አፋር ክልሎች በማስፋፋት የህዝብ መሰረተ ልማቶችን እያፈረሰ ወስዷል። መውሰድ ያልቻለውን አውድሟል። ንጹሐን ዜጎችን ገድሏል። የአርሶ አደሩንና የአርብቶ አደሩን ቤት አቃጥሏል። ከብቶቻቸውን የሚበላውን በልቶ ቀሪውን ገድሏል። እጽዋቶችን አጥፍቷል። አዝርቶቹን አጭዶ ወስዷል። ጁንታው የጅቡቲን መስመር ለመቆጣጠርና ጁንታው የጅቡቲን መስመር ለመቁረጥና ወልቃይት ጠገዴን በማጥቃት በሱዳን በኩል ኮሪደር ለማስከፈት የሚል ዓላማ ይዞ ተደጋጋሚና መጠነ ሰፊ የማጥቃት ስራ ፈጽሟል። በ2 ሳምንት አዲስ አበባ ለመግባት በሚል በሰሜን ወሎ በኩል ሰፊ የማጥቃት ሲያከናውን ከርሟል። ጀግናው የመከላከያ ሰራዊታችን ይህንን ሀገር የማፍረስ የጁንታ እቅድ እንዲመክን አድርጓል። እጅግ ከባድ ኪሳራም አድርሶበታል። ከ3 ቀን በፊት በራሳቸው አንደበት ሌተናል ጀነራል ጻድቃን የተባለው የጁንታው አባል ጦርነቱን እናሳጥረዋለን፣ በ2 ሳምንት አዲስ አበባ እንገባለን፣ ፖለቲካዊ፣ ወታደራዊና ዲፕሎማሲያዊ ሁኔታዎችን እንቀይራለን በሚል ባወጀው ጦርነት በሁሉም ግንባሮች ውጊያ ከፍቶ ይገኛል። ራሳቸውም በለኮሱት ውጊያ በጀግናው የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች ጥምረት እየተቀጠቀጠ ይገኛል። የጁንታው መሪ ደብረጽዮን ገብረ ሚካኤል ከ3 ቀን በፊት የሌተናል ጀነራል ጻድቃንን መግለጫ በማጠናከር ኢትዮጵያውያንን እንደ አባቶቻቸው በመቅበር ሰላማችንን እናረጋግጣለን የሚል እቅድ እንዳላቸው በሚዲያ ገልጸው እቅዳቸውን ተግባራዊ ለማድረግ በሁሉም ግንባሮች ከሰኞ ጀምሮ ውጊያ ከፍተዋል። በጀመሩት ውጊያ አይቀጡ ቅጣት እየደረሰባቸው ይገኛል። የመከላከያ ሰራዊታችን የጁንታውን ጥቃት የመመከት ውጊያ እያካሄደ የጠላትን ወራሪ ኃይል በመመከት ብቻ ሳይሆን እየደመሰሰ የኢትዮጵያን ደህንነትና ሕልውና የማስከበር ታሪካዊ ኃላፊነቱን እየተወጣ በጠላት ላይ ከባድ ኪሳራ እያደረሰና ሽንፈት እያከናነበው ይገኛል። ይህንንም ድል አጠናክሮ ይቀጥላል። ኢትዮጵያ በልጆቿ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። ይህ የመከላከያ መግለጫ ነው።